የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe ያድርጉት። Subscribe ያድርጉ።
ዳንሴ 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 ያምራል፣ ዳንሴ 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 ያምራል፣ ከኔ ጋር ሆኖ የሚጫወት ዳንሴን ይልመደው እንዲደሰት። ዳንስ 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 ዳንስ።
ዳንሴ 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 ያምራል፣ ዳንሴ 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 ያምራል፣ ከኔ ጋር ሆኖ የሚጫወት ዳንሴን ይልመደው እንዲደሰት። አንገት ቀና ቀና ቀና፣ ትከሻ ወደ ላይ ወደ ላይ ወደ ላይ፣ እጅን ዝርግት ዝርግት ዝርግት፣ ሆድን ገፋ ገፋ ገፋ፣ ሆድን ገፋ ገፋ ገፋ፣ ወገብ ያዝ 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 ያዝ፣ ወዝ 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 ወዝ፣ እግር ነሳ ነሳ ነሳ፣ እስቲ ዘለል ዘለል ዘለል፣ ሽክርክር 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 ሽክርክር። ዳንሴ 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 ያምራል፣ ዳንሴ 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 ያምራል፣ ዳንስ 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 ዳንስ።
ትምህርት ቤት ውስጥ ድብድብ እንዴ!
አልለቅም፣ መልስልኝ።
ኧረ እኔ ግን ይኸው ለአስተማሪ ልናገር ነው።
እንዴ ጥሩምቤ የወሰደብኝን ይመልስልኝ።
ምንድን ነው የወሰደብህ?
እርሳሴን፣ የምወዳትን እርሳሴን ቀማኝ።
አልቀማሁም፣ አልቀማሁም። ተጫወትን፣ ተወዳደርን፣ አሸነፍኩት፣ ተስማምተን ወሰድኩት።
ተስማምታችሁ?
እኔ ነኝ ያሸነፍኩት። እርሳሴን ስለው እምቢ አለኝ። ከዚያ እንደዚህ ይዤ ያዝ አደረኩት። ይቺ ይወዳል ብልጭ ማንን ነው የምታስፈራራው?
ምን ይሻላችኋል? ቆይ ለሁለታችሁ የሚሆን አንድ ቆንጆ ሀሳብ አለኝ። ትስማማላችሁ?
እሺ።
እሺ፣ እርሳሱን አምጡ፣ እርሳሱ የማን ጋር ነው? እርሳሱን አምጡ። ማን ጋር ነው? እሺ፣ ፊታችሁን አዙሩ፣ አዙሩ። ማየት የለም። እሺ። ቢልጮ ስታየኝ አይቻለሁ። እሺ፣ ማየት የለም። ይሄ ትልቅ ልጅ ይዞ እንደዚህ። እሺ፣ ዝግጁ ናችሁ? አይናችሁ እንደጨፈናችሁ ነው። ይኸውላችሁ ይሄንን አወዳድራችኋለሁ። ከዚህ ላይ ያገኛችሁትን ትዕዛዝ ትፈጽሙና ከዛ እርሳሱን ትወስዳላችሁ። ወደ እኔ ዙሩ። አይን ጨፍን፣ አይን ጨፍን፣ አይን ጨፍን። እሺ፣ ያዝ። እሺ፣ አሁን ግለጥ። በተራ በተራ ነው። ቆይ ብልጮ ግለጥና አንብብ። ምን ደረሰ? እንደ እንቁራሪት 10 ጊዜ የዘለልክ ጩህ። አሳየና ቢልጮ። ጎበዝ። ምንድን ነው? በል ያንተንም ስራ። ምንድን ነው የታዘዝከው? አንብብ ቢልጭ። ምንድን ነው?
10 ጊዜ push up ስራ።
ቢልጮዬ የታዘዝከውን ከፈጸምክ፣ አዎ። ቶሎ በል ቶሎ በል።
እንዴት ብዬ እንዴ? ሆዴ መሬቱን እየነካ ያስቸግረኛል እኮ።
ቶሎ በል። እስቲ። ኧረ በመጠኑ ብላ ስትባል፣ ስፖርት ስራ ስትባል አልሰማም በማለቴ ተሸነፍኩ። እርሳሱ ለእሱ ተሰጥቷል።
ወደ ውጭ፣ ወደ ውጭ። አንድ ወደ ግራ፣ አንድ ወደ ቀኝ፣ አንድ ወደ ግራ፣ አንድ ወደ ቀኝ። ዘለል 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 ዘለል። ቁጭ ብድግ፣ ቁጭ ብድግ። ከፍ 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 ከፍ። ኦ ኦ አንድ ላይ፣ አንድ ላይ። ኦ ኦ ስፖርት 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 ስፖርት።
መልካም ስራ መልካም ፍሬ ያፈራል። በአንድ አገር ውስጥ ሶስት ወንድማማቾች በከፋ ድህነት ውስጥ በአንድነት ይኖሩ ነበር። ወንድማማቾቹ ከአንድ የማንጎ ዛፍ በስተቀር ምንም ነገር የሌላቸው ችግረኞች ሲሆኑ ያቺን እንደ ዓይናቸው ብሌን የሚያዩትን የማንጎ ፍሬ ምሽት ላይ ተራ በተራ ሲጠብቋት ያድሩ ነበር። ከዕለታት አንድ ቀን ምሽት ላይ አንድ መልአክ የለማኝ ልብስ ለብሶ ይመጣና የምሽቱ ተረኛ የማንጎ ዛፍ ጠባቂ የሆነውን አንደኛውን ልጅ ወንድሜ እባክህ ሂድ፣ በረሃብ የተጎዳሁ ለማኝ ነኝ። ከዚህ ዛፍ ላይ አንድ ፍሬ ማንጎ ስጠኝና ረሃቤን ላስታግስ ብሎ ይለምነዋል። በዚህ ጊዜ ምስኪኑ ወንድም ከዛፉ ላይ ሁለት ማንጎ ቀጥፎ ለለማኙ ሰጠው። በሁለተኛው ቀን ማታ እንደዚሁ ለማኙ መጥቶ ሁለተኛው ልጅ ተመሳሳይ ጥያቄ ሲያቀርብለት እሱም እንደ መጀመሪያው ወንድሙ የተጠየቀውን ማንጎ ሰጥቶ ሸኘው። በሶስተኛው ቀን ሶስተኛው ወንድም በተራው ዛፉን እየጠበቀ ሳለ ለማኙ መጥቶ ልክ ሁለቱን ወንድሞቹን እንደጠየቀው እባክህ ርቦኛል፣ ከዚህ ማንጎ ዛፍ ላይ አንዲት ፍሬ እንድበላ ፍቀድልኝ ብሎ ሲጠይቀው እሱም አዝኖለት እንደ ቀድሞ ሁለት ወንድሞቹ ማንጎ ቀጥፎ ሰጠው። ይህ ለማኝ ግን በእርግጥ ለማኝ ሳይሆን የወንድማማቾቹን ቅን ልቦና ለመፈተን የመጣ መልአክ ነበር። በመልአኩ ፊት የወንድማማቾቹ ደግነት ትልቅ ቦታ ስላገኘ ውለታቸውን ሊከፍላቸው በአራተኛው ቀን ላይ እንደገና ተመልሶ ወደ ወንድማማቾቹ ቤት መጣ። አሁን ግን ለማኝ መስሎ ሳይሆን መልአክ ሆኖ ነበር የመጣው። እንዲህ አላቸው። ዛሬ እንኳን የመጣሁት ለልመና ሳይሆን ውለታችሁን ለመክፈል ነው። እናም ኑ ተከተሉኝ፣ ወደዚያ ወደ ለምለሙ መስክ እንሂድ አላቸው። ሦስቱ ወንድማማቾች እየተገረሙ ተከተሉት። መልአኩም ወደ አንደኛው ወንድም ዞር አለና ምን እንዳደርግልህ ትፈልጋለህ? ደስ ያለህን ሁሉ ጠይቀኝና ይሰጥሃል አለው። በዚህ ጊዜ ልጁ በርቀት ወዳለው ወንዝ ዓይኑን አሻገረና ያንን ወንዝ ወደ ወይን ቀይርልኝ፣ የራሴ ብቻ እንዲሆንልኝ አለው። ወዲያውም ወንዙን ወደ ወይን እርሻነት ተቀየረለት፣ የግል ንብረቱም ሆነ። መልአኩም ቀጠለና ከዚህ እርሻ እጅግ በጣም ጣፋጭ ወይን እየቀዳህ በመሸጥ ሀብታም ትሆናለህ። ከዚህ እርሻ እጅግ በጣም ጣፋጭ ወይን እየቀዳህ በመሸጥ ሀብታም ትሆናለህ። ትልቅ ጣፋጭ የወይን ማከፋፈያ ድርጅትም ይኖርሃል። ትልቅ ንግድ፣ ትልቅ ባለሀብትም ትሆናለህ በማለት መረቀው። መልአኩ ቀጠለና ሁለተኛውን ወንድሙን ደግሞ ላንተስ ምን እንዳደርግልህ ትፈልጋለህ? ያሻህን እሰጥሃለሁ ሲል ጠየቀው። ሁለተኛው ወንድማቸውም እኔ የምፈልገው እነዚህን በዚህ ጫካ ውስጥ ሁሉ ያሉትን ወፎች በሙሉ ላም አድርግልኝ ሲል ጠየቀው። እንደ ተመኘውም መልአኩም ለሁለተኛው ወንድም በጫካው ውስጥ ያሉትን ወፎች በሙሉ ላሞች አደረገለት። ይህ ሰው ወተትና ስጋ እየሸጠ በሀገር ውስጥ ታዋቂ ነጋዴ እንደሚሆንና የወተት ማምረቻና የስጋ መሸጫ ሱቅ ከፍቶ ሀብታም እንደሚሆን ቃል ገባለት። ሶስተኛውን ወንድማቸውን ደግሞ
አንተስ ምን እንዳደርግልህ ትፈልጋለህ?
ሲል ጠየቀው። ሶስተኛው ወንድማቸው ግን የተመኘው ከሁለቱ ወንድሞቹ በጭራሽ የተለየ ነበር።
ጌታዬ፣ እኔ የምፈልገው መልካም ባህሪ ያላት ፈጣሪዋን የምትፈራ ልባም ሚስት ነው
ሲል ጠየቀ። እንደ ተጠየቀውም መልአኩ መልካም ባህሪ ያላትና አስተዋይ ልባም ሚስት ሊሰጠው ወሰነና ወደ አንድ ንጉሥ ቤተ መንግስት ይዞት ሄደ። ንጉሱ አንዲት በጣም ውብ የሆነች ወጣት ልጅ ነበራቸው። ይችን ቆንጅዬ ልዕልት ከዚህ ቀደም ሁለት የተለያዩ የንጉስ ልጆች ለጋብቻ ጠይቀዋት ነበር። መልአኩም ወደ ንጉሱ ጠጋ ብሎ
ንጉሥ ሆይ፣ የእርሶን ሴት ልጅ ለዚህ ምስኪን ሰው እንድንድራት እባክዎ ይፍቀዱ
አላቸው። ንጉሱም መልአኩን ሲያዩ ከባድ ፍርሃት ተሰማቸው። እምቢ ማለትም ፈሩ፣ እሺ ማለትም ፈሩ። እንዲህ አሉት፣
ልጅቱ ልዕልት ናት። እንዴት ለአንድ ምስኪን ድሃ እድራታለሁ? የንጉሳውያን ዘር ያላቸው ሁለት ልዑላውያን ለትዳር ጠይቀዋታል። ከሁለቱ አንዱን ልዑል ነው የምታገባው
አሉ ንጉሱ። መልአኩም መልሶ
ንጉሥ ሆይ፣ የእርሶን ልጅ የሚያገባውን የሚመርጠው የሰማይና የምድር ፈጣሪ እንጂ እርሶ አይደሉም። ትዳር የፈጣሪ ስጦታ ነውና
አላቸው።
እናስ እንዴት ነው ፈጣሪ ለልጄ ባል የሚመርጠው ባክህ?
ሲሉ ንጉሱ መልአኩን ጠየቁት። መልአኩም መለሰና
እኔ ይዤው የመጣሁት ምስኪን ሰው እነሆ ካጠገቦ ቆሟል። እሷን ለማግባት ጥያቄ አቅርበዋል የተባሉት ሁለት ልዑሎች ይምጡ። ከዛም ሶስቱም የወይን ችግኝ ይትከሉና ችግኙ በሚገባ የለመለመችለት ከሶስቱ አንዱ ያግባት። ምክንያቱም ያ ሰው ፈጣሪ ለእርሷ የመረጠው እውነተኛ ባሏ ነው
ሲል አስረዳቸው። መልአኩ ይህንን ጥያቄ ሲያቀርብላቸው ንጉሱ ትንሽ አሰብ አደረጉና
እሺ ይሁን፣ አንተ ያልከው ምስኪን ሰውና ሽማግሌ የላኩት ሁለት ልዑላውያንም በአንድነት ይምጡና ሶስቱም የወይን ችግኝ ይትከሉ። ያ ችግኙ የለመለመለት ሰው ይውሰዳት
ብለው ቅር እያላቸውም ቢሆን ስምምነታቸውን ገለጹ። ይህንን ያደረጉት ግን መልአኩን ላለማስቀየም ሲሉ ብቻ እንጂ አምነውበት አልነበረም። እናም ሶስቱም ሰዎች በተባለው ቀን መጡና አንዳንድ የወይን ችግኝ ለየብቻቸው ተከሉ። በሚቀጥለው ሳምንት የወይኖቹ እድገት ሲታይ ምስኪኑ ሰው የተከላት ወይን በጣም ለምልማ ታየች። ሁለቱ ልዑላውያን የተከሏቸው ወይኖች ደግሞ እዚያው ደርቀው ቀሩ። የምስኪኑ ሰው ወይን እንደለመለመች የተገነዘቡት ንጉሱ ደነገጡ። ያላሰቡት ነገርም ሆነባቸው። ያንን ጊዜ ንጉሱ ባዩት ትንግርት ሁሉ ተበሳጩ። እውነቱን አምነው ለመቀበል አመነቱ። ንዴታቸውን መቆጣጠር አቃታቸውና ሐሳባቸውንም ለመቀየር ፈለጉ። ከዛም በንዴት ልዕልቷን ከቤተ መንግስታቸው አባረሯት። ልዕልቷና ምስኪኑ ሰው ተያይዘው ወጡ። በቃል ኪዳናቸው መሰረትም ተጋቡ። ወደ ሩቅ አገር በስደት ሄደው የድህነት ኑሯቸውን መግፋት ጀመሩ። ሁለቱ ወንድማማቾቹ ሀብት ጠይቀው ሀብታም ሆነዋል። ምስኪኑ ወንድማቸው ደግሞ የጠየቀው ሀብት ሳይሆን መልካም ሚስት ነበር። ከዚያ ከዚች መልካም ሚስት ጋር በድህነትም ቢሆን ደስታን እያጣጣሙ ይኖሩ ጀመር። ከ5 ዓመታት በኋላ ግን ታሪክ ተቀየረ። ያ መልአክ ከ5 ዓመታት በኋላ እንደገና ተመልሶ ለማኝ መስሎ መጣ። በመጀመሪያ አንደኛው ወንድማቸው ጋር ሄደ። በዚህን ጊዜ በወይን ንግድ በሚያገኘው ገቢ ታዋቂ ሀብታም ሆኖ ነበር። ለማኙ ወደ እርሱ ጋር ጠጋ ብሎ
እባክዎን ጌታዬ፣ በጣም ጠምቶኛል። ከዚህ ከወይኑ ወንዝ አንዲት ብርጭቆ ወይን ያጠጡኝ
ሲል ለመነው። ሀብታሙም ሰው ዓይኑ በገንዘብ ብዛት ከመታወሩና ልቡም ከመደንደኑ የተነሳ ለማኝ ማየት አስጠልቶት ነበርና፣
አንተ ለማኝ ከፊቴ ዞር በልልኝ። ለጠየቀኝ ሰው ሁሉ በነፃ የመስጠት ግዴታ ያለብኝ መሰለህ እንዴ? ከፈለክ ገዝተህ መጠጣት ትችላለህ። አታስቸግረኝ። አሁኑኑ ካጠገቤ ጥፋ
ብሎ አባረረው። በዚህን ጊዜ ለማኙ
ወይንህ ወደ ውሃ ይቀየርብህ
ብሎ ረግሞት ከፊቱ ተሰወረ። ያ ከ5 ዓመታት በፊት ተባርኮ ለዚህ ሀብታም የተሰጠው ወይንም በፍጥነት ወደ ቀድሞ ወንዝነት ተቀየረና ሀብታሙ ሰው የሚተማመንበት የገቢ ምንጭ በአንድ ጊዜ አጣ። በመጨረሻም ይህ ሰው ወደ ቀድሞ ድህነቱ ተመለሰ። ለማኙ ቀጥሎ ከዚህ በፊት እርግቦቹን ወደ ላምነት ወደ ቀየረለት ሁለተኛው ወንድም ቤት ሄደና፣
እባክህ ወንድሜ፣ ከዚህ ሁሉ በርሜል ወተት ውስጥ አንዲት ብርጭቆ ወተት አጠጣኝ፣ በጣም ጠምቶኛል
ብሎ ለመነው። ሁለተኛው ሰውዬ በወተት ንግድ እኔ ነኝ ያለ ሀብታም ሆኖ ነበር። ነገር ግን ከሀብቱ ብዛት የተነሳ ልቦናው ደንድኖ ነበረና፣
ለማኙ እንኳን አንድ ብርጭቆ ወተት አንዲት ጠብታ በነፃ አልሰጥህም። ከፈለክ ገዝተህ ጠጣ
ብሎ መለሰለት። ከፊቱም አባረረው። ለማኙም
ላሞች ወደ እርግብነት ይቀየሩ
ብሎ ረግሞት ከፊቱ ተሰወረ። ወዲያው የሰውየው ላሞች ወደ እርግብነት ተቀይረው ወደ ጫካው በረሩ። ሁለተኛው ሀብታምም እንደ መጀመሪያው ወንድሙ ወደ ድህነቱ ተመለሰ። ቀጠለና ለማኙ ወደ ሶስተኛው ወንድማቸው ዘንድ ሄደ። ይህ ሶስተኛው ወንድም ከንጉሱ ሴት ልጅ ከልዕልቷ ጋር ተጋብቶ በድህነት የሚኖር ሰው ነበር። ለማኙም ወደ እርሱ ጠጋ ብሎ፣
እባካችሁ የመሸብኝ መንገደኛ ነኝ፣ ለዛሬ እራትና ማደሪያ ስጡኝ
ሲል ለመናቸው። ምንም እንኳን ይህ ሶስተኛው ወንድምና ያቺ የድሮ ልዕልት የነበረችው ሴት በከፍተኛ ጉስቁልና ውስጥ የሚኖሩ ቢሆንም ከልባቸው ውስጥ ደግነትና ቅንነት አልጠፋም ነበርና ለእራታቸው ከጋገሯት አንዲት ቂጣ ላይ ቆርሰው እራት አቀረቡለት። ሳር ጎዝጉዘው ፍራሽ አንጥፈው ማደሪያ አዘጋጁለት። በዚህን ጊዜ ለማኙ በፍጥነት ወደ መልአክነት ተቀየረና፣
በሉኑ ተከተሉኝ፣ እናንተ የተባረካችሁ ፍቅርን እንጂ ሀብትን የመጀመሪያ ምርጫችሁ ያላደረጋችሁ ምስኪኖች፣ ከዚህ ቀን ጀምሮ በዚህ በአሮጌና በባዶ ቤት ውስጥ አትኖሩም። ከዚህ ዕለት ጀምሮ ደረቅ ቂጣ አትበሉም። ከዚህ በኋላ ድህነትን ደህና ሰንብት ብላችሁ እኔ በማዘጋጅላችሁ ቤተ መንግሥት ውስጥ ለዘላለም በደስታ መኖር ትችላላችሁ
አላቸውና በክንፉ ይዟቸው ወደ ልዩ ስፍራ ወሰዳቸው። በጣም ውብ የተባለ ቤተ መንግስት ውስጥም አስገባቸው።
ትዳራችሁ በልጅ ይባረካል፣ በበለጠ ፍቅርና በደስታም ትኖራላችሁ። እንዲሁም የተቸገሩትን ሰብሳቢ ትሆናላችሁ
ብሎ ቃል ገባላቸው። እንደ ተገባላቸው ቃልም ሆነ።
ድንቅ የዓለማችን ልጆች። አንደኛ፣ ክላውዲት ኮልቪን። ክላውዲት ኮልቪን የተወለደችው በ1931 ዓ.ም ላይ ነው።
ያደገችው በድህነት በተሞላ መንደር ውስጥ ሲሆን ትምህርት ቤት ገብታ ስትማር አንድ ቀን ፕሬዝዳንት እሆናለሁ የሚል ህልም ነበራት።
በወቅቱ አሜሪካ ሀገር ውስጥ አንዳንድ ቦታዎች ጥቁር አሜሪካውያንን ምንም አይነት መብት እንደሌላቸው ይቆጠሩ ነበር። በሁሉም ነገር ለነጮቹ ቅድሚያ ይሰጥ ነበር።
ኮልቪን ከትምህርት ቤት ስትመለስ አውቶበረች።
እንዲህም ሆኖ ግን ረብሻ በመቀስቀስ ተብሎ እንድትታሰር ተደርጎ ነበር።
ከዚያ በኋላ የራሷንና የሌሎች ጥቁር አሜሪካውያን እኩል መብት አላቸው። ሁለተኛ፣ ከልቪን ዱ። በ1989 ዓ.ም. በሴራሊዮን ፍሪታውን ውስጥ ተወለደ።
የሚኖርበት መንደር የውሃና የኤሌክትሪክ አቅርቦት ችግር ነበረበት። አንዳንድ ጊዜ መብራት ከሳምንት በላይ ስለሚጠፋ አብዛኛው ጊዜ በጨለማ ነበር የሚያሳልፉት።
በ10 ዓመቱ በመንደራቸው የወዳደቁ የኤሌክትሮኒክስ ዕቃዎችን፣ ብረታ ብረቶችን በመሰብሰብ የተለያዩ የፈጠራ ስራዎችን መስራት ጀመረ። ከፈጠራ ስራዎቹ ውስጥ ድምፅ ማስተላለፊያ መስራቱ ውጤታማ ስራው ነበር።
በሀገሪቱ በተካሄደው የፈጠራ ውድድር ላይ ተሳትፎ ከአሸናፊዎች ውስጥ አንዱ ሆነ። ያሸነፈበትም መብራት ማጠራቀሚያ ጀነሬተር በመስራቱ ነበር።
በመቀጠልም የሬዲዮ ማሰራጫ ሰርቶ ሶስት ጣቢያዎችን በመክፈት ማስተላለፍ ጀመረ።
በዚህም ለመንደራቸው የማህበረሰብ ራዲዮን ከፈተ። በጣቢያዎቹም ዲጄ ፎከስ በሚል ስም ስለ መንደሯ መንግስት ትኩረት እንዲሰጥ በማድረግና አዝናኝ ዝግጅቶችን ያቀርብ ጀመር።
በጥቂት ጊዜ ውስጥ ዲዮ በዓለም አቀፍ ደረጃ በፈጠራ ስራው ታዋቂ ሆነ። ሲኤንኤን ቴሌቪዥን ጨምሮ በተለያዩ ትላልቅ ቴሌቪዥን ጣቢያዎች ቀረበ። ወጣቱ አፍሪካዊ የፈጠራ ሰው በሚል።
በአሁኑ ሰዓት የኢንጂነሪንግ ትምህርቱን እየተከታተለ የሚገኝ ሲሆን የአፍሪካውያን ድምፅ ሆኗል። ራሴን ማበረታታት በቻልኩ መጠን ዓለምን ለመለወጥ አቅም ይኖረኛል
የሚለው ከልቪን ዱ እስከ መጨረሻው ድረስ የአፍሪካውያን ድምፅ እንደሚሆን ይናገራል።
ሶስተኛ፣ ጃኪል ጃክሰን። የተወለደው በ1999 ዓ.ም. ላይ ነበር።
ገና የ8 ዓመት ልጅ እያለ አክስቱ ለምስኪኖች ምግብ ስታከፋፍል አብሯት ያድል ነበር። ይህ የደግነት ስራ ልቡ ውስጥ ቀርቶ ነበረና ለምን እኔ የደግነት ስራ አልሰራም አለ።
በዚህም የንጽህና ዕቃዎችን እንደ ጥርስ ሳሙናና ብሩሽ፣ ሳኒታይዘር፣ ቅባቶች፣ ካልሲዎችና ሌሎች ነገሮች በቦርሳ እያደረገ ጎዳና ላይ ለሚኖሩ ልጆች ያከፋፍል ጀመር።
በአንድ ዓመት ብቻ ከጓደኞቹና ከወላጆቹ ጋር በመሆን ከ1600 በላይ ቦርሳዎችን ሰጥቷል። በየዓመቱ ከ5000 በላይ በስጦታ የተሞሉ ቦርሳዎችን ለሚያስፈልጋቸው ማድረሱን ቀጥሎበታል። አራተኛ፣ ኢቅባል ማሲህ። ገና የ5 ዓመት ልጅ እያለ ምንጣፍ የሚሰራበት ድርጅት ውስጥ ስራ ጀመረ።
በዚህ ዕድሜው ስራ የጀመረው እናቱ ለመታከሚያ ገንዘብ ስለሚያስፈልጋት ከመጋረጃ ድርጅቱ ብር ተበድራ ስለነበረ ነው።
ዕዳውን ለመክፈል ለድርጅቱ በነፃ ማገልገል ስለነበረበት ቀኑን ሙሉ ሰርቶ ወደ ቤቱ የሚገባው ማታ ላይ ነው። በጣም ደክሞት ስለሚመጣ ምግብ ለመብላት አቅም ያጣ ነበር።
አንዳንዴ በሌሊት ይቀሰቀስና ያለቀ ምንጣፍ ስላለ ቶሎ ና እናድርስ ይባላል።
አሰሪው አስቸጋሪ ሰው የነበረ ሲሆን በየጊዜው ከፍተኛ ድብደባ ያደርስበት ስለነበር አንድ ቀን ከድርጅቱ አምልጦ ሄደ። ነገር ግን ከ2 ቀን መደበቅ በኋላ ተይዞ ወደ ድርጅቱ ተመለሰ።
ከብዙ ጊዜ በኋላ ከባርነት ራሱንና ሌሎች ልጆችን ነፃ ማውጣት እንዳለበት ተረዳ። በሀገራቸው ፓኪስታን የጠበቀ ሕግ ባለመኖሩ የሚያግዘው አካል አላገኘም ነበር።
አንድ ቀን በሺዎች የሚቆጠሩ ህጻናት በሚሰሩበት የምንጣፍ ድርጅት ውስጥ እኛ ነጻነት እንፈልጋለን ብሎ ድምፁን ከፍ አድርጎ ሲናገር ሌሎቹም ነጻነት ነጻነት እያሉ የእሱን ሀሳብ ደገፉት። ድርጅቱንም ለቀው ወጡ።
ከነበረበት መንደር ወጥቶ ወደ ሌላ ስፍራ ሄደ። የሚያግዘውም ሰው አገኘ። ስለ እሱ በማህበራዊ ሚዲያ ታሪኩ ተነገረለት።
ከሀገሩም ሄዶ እሱ በኖረበት ሀገር ህጻናት ላይ የሚደርሱ የጉልበት ብዝበዛዎችን መናገር ጀመረ። በተለያዩ መጽሔቶችና የቴሌቪዥን ጣቢያዎች ታሪኩ ቀረበ። ቃለመጠይቅም ተደረገለት። በሁሉም ቃለመጠይቆቹ ለሚሸጡና መብት ለሌላቸው ህጻናት አንደበት ሆኗቸው ነበር። ዓለም ስለ ህጻናት ትኩረት እንዲያደርግ ግፊት ለማድረግ ሞክሯል።
አምስተኛ፣ ግሬታ ቱንበርግ።
ግሬታ ስለ አየር ንብረት ለውጥ ተጽዕኖ የምንኖርባትን ዓለም በመጥፎ መልኩ እየለወጠ መሆኑን የተረዳችው ገና ልጅ እያለች ነበር።
በዚህም እሷና ጓደኞቿ ስለ አየር ንብረት ለውጥ በተለያየ መልኩ ማስተማርና ማሳወቅ ጀመሩ።
በተለይ ደግሞ በምትማርበት ትምህርት ቤትና ከተማ ስለ ጉዳዩ ሁሉም እንዲያውቅና የራሱን ኃላፊነት እንዲወጣ ማድረግ ችላለች።
በምትኖርበት ሀገር ስዊድን ውስጥ መንግስት ለአየር ንብረት ለውጥ የሚያደርገው አነስተኛ እንቅስቃሴን በመንቀፍ በተለያዩ የማህበራዊ ሚዲያዎችና ቴሌቪዥን ጣቢያዎች በመቅረብ ሁሉም ትኩረት እንዲሰጠው የምትችለውን አድርጋለች።
ይህ እንቅስቃሴዋ ከሀገሯ ስዊድን አልፋ በመላው ዓለም ትኩረት ተሰጥቶት መንግስታት መፍትሄ እንዲሰጡ መንገድ አሳይታለች።
ግሬታ ቱንበርግ በአየር ንብረት ለውጥ ተጽዕኖ ማምጣት በመቻሏ ታይም መጽሔት የዓመቱ ሰው ብሎ እውቅና ሰጥቷታል።
በተባበሩት መንግስታት የአየር ለውጥ እንቅስቃሴ ስብሰባ ላይ ግሬታ
ነገ እንደሌለ አድርገን መኖር አንችልም። ምክንያቱም ወደድንም ጠላንም ነገ አለ። ሁሉም ሰው የራሱን ኃላፊነት በአግባቡ ከወሰደ ዓለማችን ትቀየራለች
ብላ ስለ አየር ንብረት ለውጥ የሁሉም ሰው ኃላፊነት መሆኑን ተናግራለች።
ስድስተኛ፣ ጄይለን አርኖልድ። በትምህርት ቤት ውስጥ በጉልበተኛ ልጆች ተጽዕኖ የሚደርስበት ልጅ ነበር ጄይለን አርኖልድ።
ጄይለን የልዩ ፍላጎት ተማሪ ሲሆን ከሌሎች ተማሪዎች የተለየ በመሆኑ አንዳንድ ጉልበተኞች ይተናኮሉት፣ ያሾፉበት፣ ያገሉትም ነበር።
ይህንን ሁኔታ ጄይለን ዝም ብሎ ሊያልፈው አልፈቀደም። በጉልበተኞቹ ተሸንፎ ተስፋ መቁረጥን አልመረጠም ነበር።
እነዚህን ጉልበተኞች ሊመክታቸው፣ ስርዓት ሊያስይዛቸው፣ ልካቸውን ሊያሳያቸውም ቆርጦ ተነሳ።
እኔ ጉልበተኞችን እቃወማለሁ የሚል እንቅስቃሴ በትምህርት ቤቱ ጀመረ። ለራሱ ብቻ ሳይሆን በልዩነታቸው ለሚገለሉና ለሚቀለድባቸው ሁሉም ልጆች መብት ለመቆም ወሰነ።
የጄይለን Challenge Foundation የሚል ድርጅት መሰረተ። በአሜሪካ ዙሪያ ላሉ ልጆች እንዴት ጉልበተኝነትን መከላከል እንደሚችሉ ማስተማር ያዘ።
በዚህም ከፍተኛ ለውጥ በማምጣቱ World of Children Award Honor ሽልማትን አግኝቷል።
ሰባተኛ፣ ኒኮላስ ሎዊንገር። የ5 ዓመት ልጅ እያለ ከእናቱ ጋር ቤት የሌላቸው ሰዎች መጠለያ ሄዶ ጎበኘ። ያን ቀን ያደረገው አዲስ ጫማ በመሆኑ በመጠለያ ያሉት ልጆች እንዲያዩለት ቢፈልግም እናቱ ሐሳቡ ትክክል እንዳልሆነ ስትነግረው ተወው።
ዙሪያውን ሲመለከት በመጠለያ ውስጥ ያሉት ልጆች ጫማ የሌላቸው መሆናቸውን ተገነዘበ። አንዳንድ ልጆች ያረጀ ጫማ ያደረጉ ሲሆን ይህንን ጫማ በፈረቃ እየተቀያየሩ እንደሚያደርጉ ከልጆቹ ሰማ። በዚህም ትምህርት ቤት የሚሄዱት የጫማ ፈረቃ ሲደርሳቸው እንደሆነ ሰማ። ሌሎች ደግሞ የትላልቅ ሰዎችን ጫማ አድርገው በማየቱ ከልቡ አዘነ።
ወደ ቤቱ ከተመለሰ በኋላ ቤት ውስጥ ያሉትን ትርፍ ጫማዎችና ልብሶችን አዘጋጅቶ ለልጆቹ አደረሰላቸው። በዚህም ውስጡ ደስ የሚል ስሜት ተሰማው።
ከዓመታት በኋላ የደግነት ስራ የሚሰራው Gotta Have Soul Foundation የተሰኘ ድርጅት መሰረተ።
ይህ ድርጅት በየትምህርት ቤቱ ያሉ ተማሪዎች በየመጠለያ ላሉ ልጆች ጫማ የሚሰበስብ ነው። በጊዜው ተማሪዎች ቤታቸው ያሉ ጫማዎቻቸውን እንዲለግሱ እያደረገ የደግነት ስራውን ቀጠለበት።
በኋላ ግን በመላው አሜሪካ ከሚገኙ ሰዎች ከ45 ሺህ በላይ አዳዲስ ጫማዎችን በመሰብሰብ በጫማ ምክንያት ከትምህርት ቤት የሚቀሩ ልጆችን ችግር መፍታት ችሏል። ስምንተኛ፣ ሶፊ ክሩዝ። ሶፊ ክሩዝ እና ቤተሰቦቿ በአሜሪካ ሕጋዊ ባልሆነ መልኩ የሚኖሩ ስደተኞች ናቸው።
አንድ ቀን በአሜሪካ ያሉ ጳጳስ እነሱ ወደሚገኙበት መጠለያ መጡ። በዚህ ጊዜ ሶፊ የ5 ዓመት ልጅ ነበረች።
በትንንሽ ወረቀቶች ሐሳቧን ጽፋ ጳጳሱ በመኪና ሲሄዱ ልትሰጣቸው ሞከረች። እሳቸው የምታደርገውን Free Like Birds የሚል ስለ ሶፊና ወላጆቿ እንዲሁም በአሜሪካ ስለሚገኙ ስደተኞች ላይ ትኩረት አድርጎ ፊልምም ተሰርቷል።
ዘጠነኛ፣ ፓራም ጃጊ። ወላጆቹ ገና ሕፃን እያለ ስለ ሳይንስ እንዲያውቅ ይገፋፉት ነበር።
እሱም የአካባቢ አየርና የዓለም ችግሮች ላይ መነሻ አድርጎ የሳይንስ እውቀትን ማሳደግ እንዳለበት ገብቶታል።
ከዚያም አማራጭ የኃይል ምንጮች ላይ ትኩረት በማድረግ መስራት ጀመረ።
ከመኪና የሚወጣውን ካርቦን ዳይኦክሳይድ ወደ ኦክስጅን የሚቀይር የአልጌ ሞባይል መስራት ቻለ።
አካባቢን የሚበክሉ ጋዞችን በመቀነስ ዓለማችንን ጤናማ ማድረግ ይቻላል ብሎ የሚያስበውና የራሱን ኃላፊነት እየተወጣ ያለው ፓራም ጃጊ በርካታ ሽልማቶችን አግኝቷል።
10ኛ፣ አቢጌል ሉፒ። አቢጌል 10 ዓመቷ ላይ አያቷ ወደሚገኙበት የአረጋውያን መንከባከቢያ ማዕከል ሄደች።
በማዕከሉ አያቷን ጨምሮ ሌሎች ሰዎች ያለባቸውን ብቸኝነትና ጸጥታ አይታለች። ደግሞም አልወደደችውም ነበር።
ከወላጆቿና ከጓደኞቿ ጋር በመሆን እነዚህን በብቸኝነት ውስጥ ያሉ ሰዎችን ለመርዳት ወሰነች።
አያቷ ባሉበት ማዕከል ጀምሮ ሌሎች ማዕከላት ላይ የሚገኙትን አረጋውያን ፍቅር በመስጠትና በመንከባከብ እንዲሁም ያላቸውን የእረፍት ጊዜያት ከእነሱ ጋር የሚያሳልፉ በጎ ፈቃደኞችን ሰበሰበች።
የሰዎችን ቀናት ብሩህ ማድረግና ደስ የሚሉ አስደሳች ጊዜዎችን እንዲያሳልፉ መርዳት እወዳለሁ። እኔ የቻልኩትን ማድረግ ከቻልኩ እነሱ ፊት ላይ ፈገግታ ይኖራል አለች አቢጌል።
እማማምዬ ኢትዮጵያ ምዬ።
ሰላም ሰላም ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ዛሬ እንግዲህ እዚች ጋር እንደምታዩት በጣም ቆንጆ የምታምር በሶፍት ውስጥ በሚገኘው ክቡ ካርቶን የምትሰራ መኪና ነው የምንሰራው። አያችኋት? በቀላሉ በጣም የምታምር ካርቶንን በመጠቀም የምትሰራ መኪና። ታዲያ ልጆችዬ እንደዚች የምታምረዋን ቆንጆዋን መኪና ለመስራት የሚያስፈልጉን ነገሮች አሉ። በዋነኛነት ልክ እንደዚህ አይነት ሶፍት ውስጥ የሚገኘው ክቡ ካርቶን ያስፈልገናል። እንዲሁም ደግሞ ወረቀት፣ መቀስ፣ ማጣበቂያ፣ ማርከር፣ እነዚህም ነገሮች ስለሚያስፈልጉን እናንተም በየቤታችሁ የምታገኙትን ነገሮች አዘጋጅታችሁ የምትሰሩበትን ቦታ ዝግጁ አድርጋችሁ ትጠብቁኛላችሁ። እኔ ደግሞ እንደተለመደው በጣም የምትወዱትን አንድ ቆንጆ የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ? ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ። እሺ ነሳለሁ፣ እሺ ነሳለሁ፣ ፊቴን ታጥቤ ቁርሴን በልቼ ወደ ትምህርት ቤት እሄዳለሁ። መልካም እውቀትን እገበያለሁ። እህቴ የሺ፣ እህቴ የሺ፣ ተኛሽ ወይ ተኛሽ ወይ? ደውል ተደወለ፣ ደውል ተደወለ፣ ተነሺ ተነሺ። እሺ ነሳለሁ፣ እሺ ነሳለሁ፣ ፊቴን ታጥቤ።
ትምህርት ቤት እሄዳለሁ፣ መልካም እውቀትን እገበያለሁ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። በመጀመሪያ ያዘጋጀነውን ክቡን ካርቶን እንደዚህ አድርገን እናዘጋጅና ቀለም ያለው ወረቀት ካላችሁ ቀለም ባለው ወረቀት፣ ከሌላችሁም ደግሞ በአካባቢያችሁ በምታገኙት ማንኛውም ወረቀት መስራት ስለሚቻል ወረቀታችንንም እናዘጋጃለን። በመቀጠል ከማጣበቃችን በፊት ክቡን ካርቶን በመጀመሪያ ወረቀቱን እንለካለታለን። እንደዚህ አድርገን የሚበቃንን ያህል ከለካን በኋላ የማያስፈልገንን ክፍል ቆርጠን እናወጣለን። ከዛም እዚህ ጋር የለካነው ልክ መሆኑን ካረጋገጥን በኋላ እዚህ ከታችን በኩል ትርፍ ስላለ ትርፉንም በመቁረጥ እናወጣለን። እንደዚህ አድርገን ልኬቱን ስላገኘን አሁን ወረቀታችንን እናስተካክላለን። በመቀጠል ልጆች ለክተን ልክ የሆነውን የወረቀቱን ክፍል ስላገኘን አሁን በአካባቢያችን ባለው ማጣበቂያ ቀስ ብለን ጫፍና ጫፉን እያያያዝን እያጣበቅን እንሄዳለን። እያችሁ ልክ እንደዚህ በመጀመሪያ ክቡን ካርቶን በደንብ አድርገን በወረቀት እንሸፍላለን። ከዛ የመጣውን ትርፍ ክፍልም እንደዚህ እያደረግን በመቀሳችን በመቁረጥ እናወጣለን። እንዲህ አድርገን ካዘጋጀን በኋላ የመኪናችን የውስጥ ክፍል እንዲሆንልን ቀስ ብለን ይሄኛውን ክፍሉን በእርሳሳችን እናሰምርና በመጀመሪያ ቅርጹን በእርሳስ እንስልለትና ከዛም በመቀስ ወይንም ደግሞ በአካባቢያችን በምናገኘው መቁረጫ በሚሆን ነገር ቆርጠን እናወጣለን። እሺ ልጆችዬ፣ እንደዚህ አድርገን ልክ ቅርጹን በሰራንበት በእርሳሱ ባወጣነው ልክ በመቀስ ወይም ደግሞ በከተር በመቁረጫ አድርገን እንደዚህ አድርገን መሀሉን ያችን ቅርጿን የሰጣናትን ክፍል እናወጣለን። እንደዚህ አድርገን ካወጣን በኋላ እዚህ ጋር የሚስተካከል ነገር ካለ እናስተካክልና ጫፉ እንዳይታይብን ደግሞ በወረቀት ወይም ደግሞ በተመሳሳይ color ባለው ወረቀት እንደዚህ አድርገን ዙሪያውን ቅርጽ እንዲሰጠን አድርገን እናጣብቃለን። እሺ ልጆች፣ በዚህ አይነት መንገድ አዘጋጅተን ከጨረስን በኋላ ደግሞ ከፊትና ከኋላ ያለው ክፍሉ መዘጋት ስላለበት በዛው በተመሳሳይ ወረቀታችን ክፍተቱን የካርቶኑን ክፍል ደግሞ ማጣበቂያ አድርገን በመጀመሪያ ክፍት እንዳይሆንብን ወረቀታችን ላይ እናጣብቀዋለን። አያችሁ ልጆች፣ ይህንን ክፍል እንደዚህ አድርገን ገጥመነዋል። በተመሳሳይም ያለውን ልክ እንደዚሁ ማጣበቂያችንን ዙሪያውን እንቀባውና በወረቀት እንሸፍነዋለን። ልክ እንደምንፈልገው አይነት የሚያምር የእውነት የሚመስል መኪናውን ማግኘት እንድንችል በደንብ አድርገን ዙሪያውን በወረቀቱ እንሸፍነዋለን። ተመልከቱ ልጆች፣ አሁን ዙሪያውን በምንፈልገው ቅርጽ አድርገን ወረቀቱን ለጥፈን ጨርሰናል። በመቀጠል ደግሞ ልጆች የመኪና መቼም ጎማ ያስፈልገዋል አይደለ? እኔ ደግሞ እዚህ ጋር አራት የመኪና ጎማዎችን በስስ ወረቀት ወይንም ደግሞ ወረቀትን ደርቦ አንድ ላይ በማድረግ ሰርቼ አዘጋጅቻለሁ። እናንተ በጣም ስስ በሆነ ወረቀት አብራችሁ ለጥፋችሁ ሊሆን ይችላል፣ ወይንም ደግሞ እንደ chart ወረቀት፣ እንደ ክላሰር ወረቀትን በመጠቀምም የመኪናችንን ጎማ ማዘጋጀት ትችላላችሁ። ልክ እንደዚህ አድርገን የመኪናችንን ዋናውን ክፍል ከሰራን በኋላ አራቱን ጎማዎቹ ደግሞ ከፊት ከኋላ እያደረግን በየቦታቸው እናስገባቸዋለን። አያችሁ ልጆችዬ፣ ለመኪናችን ጎማውን ሰርተን ስናስገባለት እንዴት የሚያምር መኪና እንደሆነ የእውነት መኪና ይመስላል አይደል? አያችሁ እንግዲህ እንደዚህ በቀላሉ የካርቶንን በመጠቀም በአካባቢያችን የምናገኛቸውን ነገሮች በመጠቀም እንዲህ የሚያማምሩ መኪናዎችን የተለያዩ ቅርጾችን መስራት እንችላለን። አሁንም አልጨረስንም። በመቀጠል ደግሞ ክብ ወረቀት እናዘጋጅና እኔ እዚህ ጋር ስለሰራው ነው። ልክ እንደዚች አነስ ያለ ክብ ወረቀት ካዘጋጀን በኋላ በማርከር እንደዚህ አድርገን የመኪናችን መሪ እንዲሆንልን አድርገን የመሪውን ክፍል እንደዚህ በማድረግ እንሰራለን። የጎማችንን ክፍል እኔ እዚህ ጋር ባያችሁት መንገድ ነጭ ወረቀት ከውስጥ በማድረግ ከዛም በማርከር ወይንም ደግሞ በጥቁር ቀለም እንደዚህ አድርጌ የእውነት ጎማ እንዲመስልልን አድርጌ አዘጋጅቼዋለሁ። እናንተም ታዲያ የራሳችሁን የተለያየ ፈጠራ ችሎታችሁን ደግሞ በመጨመር መኪናችንን የበለጠ ማሳመር ትችላላችሁ። ልጆችዬ አሁን የመሪዋን ክፍል ደግሞ እዚች ጋር ቦታዋ ላይ ወስደን እንደዚህ አድርገን እንለጥፋታለን። ልክ እንደዚህ ስትገባ የመኪናችን መሪ ሆነች ማለት ነው። አያችሁ፣ ልክ እንደዚህ። በመቀጠል ደግሞ መደገፊያ ያለው ወንበር እንሰራለን። የሹፌሩን ወንበር ቆንጆ አድርገን እንሰራለን። እንደዚች አድርገን ወንበር ቅርጽ እንደምትመስል አድርገን ከሰራን በኋላ እንለካና ወስደን መኪናችን ላይ እንለጥፋለን። ልጆችዬ በጣም ቀላል ስራ፣ ሁላችሁ የምትሳተፉበት በጣም የምትወዱት ስራ ነው። በቀላሉ የምትዝናኑበት፣ የራሳችሁን የፈጠራ ችሎታ የምታዳብሩበት በጣም ቆንጆ ደስ የሚል ስራ። አያችሁ፣ ልክ እዚህ ጋር ደግሞ ወንበር እንዲሆን አድርገን የሹፌሩን ወንበር ሰራን። እስኪ በመቀጠል ደግሞ እዚህ ጋር ካሉት ጋር የስታር ምልክቱን ሁለቱን ወስደን እንለጥፍለት መኪናችን የበለጠ እንዲያምርልን። ቅድም እንዳልኳችሁ እናንተ ደግሞ በምትፈልጉት ዲዛይን አድርጋችሁ የበለጠ መኪናችሁን ማሳመር ትችላላችሁ። እኔ እዚህ ጋር መኪና የበለጠ እንድታምርልኝ ልክ እንደዚህ አድርጌ ለመኪና ጌጥ እሰራላታለሁ። ከፊትም ከኋላም በማድረግ የሰራነውን መኪና የበለጠ ማሳመር እንችላለን። እንዴት አያችሁት ልጆችዬ? በጣም ያምራል አይደል? በቀላሉ የሶፍት ካርቶንን ወይንም ደግሞ ክቡን ካርቶን በመጠቀም እንደዚህ የሚያምር ቆንጆ መኪና መስራት ይቻላል። ይህንን መኪና እንጫወትበታለን፣ እንዝናናበታለን። የራሳችንንም የተለያዩ የፈጠራ ስራዎቻችንን ደግሞ እዚህ ላይ እያደረግን እውቀታችንን እናዳብርበታለን አይደል? ወደዳችሁት? በጣም ጎበዝ ልጆች። ታዲያ ዛሬ ጊዜ ሰጥታችሁ ለጓደኞቻችሁም ለቤተሰቦቻችሁም እያሳያችሁ አብራችሁ ሆናችሁ በመስራት የራሳችሁንም የፈጠራ ችሎታ አዳብሩበት። እሺ፣ በጣም ጎበዝ ልጆች። ሁልጊዜም እንደምላችሁ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው የኢትዮጵያ ልጆች።
10 አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ዘጠኝ ይቀራል። ዘጠኝ አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስምንት ይቀራል። ስምንት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሰባት ይቀራል።
አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ስድስት ይቀራል። ስድስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አምስት ይቀራል። አምስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አራት ይቀራል። አራት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሶስት ይቀራል። ሶስት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር ሁለት ይቀራል። ሁለት አረንጓዴ ጠርሙሶች በግድግዳ ላይ፣ ድንገት አንዱ ወድቆ ቢሰበር አንድ ይቀራል። አንድ አረንጓዴ ጠርሙስ በግድግዳ ላይ፣ ድንገት እሱም ወድቆ ቢሰበር ዜሮ ይቀራል። ዜሮ ይቀራል። ዜሮ ይቀራል።
ታዲያስ ልጆች ደህና ናችሁ? ውሸት ትወዳላችሁ እንዴ? አትወዱም አይደል? ዛሬ አንድ ተረት አነብላችኋለሁ። የተረቱ ርዕስ ሃናና ዲና ነው። በድሮ ጊዜ በጣም የሚዋደዱ ሁለት እህትማማቾች ነበሩ። ትልቋ ዲና ስትባል፣ ትንሿ ደግሞ ሃና ናት። ሃናና ዲና ከልጅነታቸው ጀምሮ ውሸት አይወዱም። ሁልጊዜ የሚያወሩት እውነትና እውነት ብቻ ነው። በሕይወት ዘመናቸው ውሸት ተናግረው አያውቁም። ከዕለታት አንድ ቀን ትንሽ እህቷ ሃና በምትሰራበት መስሪያ ቤት በኩል አንድ አስደሳች የግብዣ ወረቀት ደረሳት። እናም ታላላቅ የከተማዋ ሹማምንትና ባለሀብቶች በሚገኙበት ትልቅ የራት ግብዣ ላይ በክብር እንግድነት እንድትገኝ ተጠራች። ሃና በዚህ የራት ግብዣ ጥሪ በጣም ተደሰተች። ለግብዣው የሚሆናትንም ምርጥ ቀሚስና ጫማ አዘጋጀች። ግን በአንድ ነገር ተከፋች። ምክንያቱም ደረቷ ላይ ጣል የምታደርገው ቆንጆ የአንገት ሐብል አልነበራትም። ይህን የተገነዘበችው ታላቅ እህቷ ዲና ከአንድ ሀብታም ከሆነች ጓደኛዋ ቤት ሄደች። ይሁን እንጂ ዲና ከዚህ በፊት ከሰው ዕቃ ተውሳ ስለማታውቅ እንዴት ብላ እንደምትጠይቃት ግራ ተጋባች። በጣምም ተጨነቀች። የዲናን መረበሽ ልብ ያለችው ጓደኛዋም ምነው ጓደኛዬ ፊትሽ ቁዝም አለ፣ ንገሪኝ፣ ግድ የለም የምረዳሽ ካለ አለቻት። ዲናም በዚህ ንግግሯ ተደፋፍራ አሟልታ አንድ ነገር እንደጎደላት አወራችላትና ከልብስና ከጫማዋ ጋር የሚሄድ የአንገት ሐብል ታውሳት እንደሆነ ጠየቀቻት። ሀብታሟ የዲና ጓደኛ በጣም ደግ ስለሆነች ከሐብሎቿ ሁሉ እጅግ ውድ የሆነውን የዕንቁ ሐብል አዋሰቻት። ታላቅቷ ዲናም በጣም ደስ አላት። ዲና ለእህቷ ሐና የተዋሰችውን የዕንቁ ሐብል ይዛ ወደ ቤቷ ስትመለስ አንድ ነገር አስጨነቃት። ይህ የዕንቁ ሐብል በእርግጥ እህቴ ሐናን በራት ግብዣዋ ላይ እጅግ ተውባ እንድትታይ ያደርጋታል። ነገር ግን ደረቷ ላይ ያደረገችው ሐብል እውነተኛ ዕንቁ መሆኑን ካወቀች ትጨነቃለች። ካሁን አሁን ሌባ ከአንገቴ ላይ መንጭቆ ዕዳ ውስጥ ይጨምረኛል ብላ ስታስብ መረበሹ አይቀርም። ስለዚህ የተዋስኩት በ100 ብር የተገዛ ተራ artificial ሐብል መሆኑን እነግራታለሁ። መቼስ ለመልካም ነገር መዋሸት መጥፎ አይደለም ስትል አሰበች። እናም ዲና ለእህቷ ሐና ሐብሉን ስትሰጣት ለመጀመሪያ ጊዜ ዋሸቻት። እህቴ ሆይ፣ ይህን 100 ብር የሚያወጣ artificial ሐብል ከጓደኛዬ ተውሼ አመጣሁልሽ ብላ ዋሸቻት።
እውነተኛ ዕንቁ መሆኑን ያላወቀችው ሐናም ሀብሉን አድርጋ ወደ ራት ግብዣው አመራች። የራት ግብዣውም በጣም ደስ የሚል ነበር። ሐናም የሚጣፍጥ ምግብ እየተመገበች የሚያስደስት ትርኢት እየተመለከተች ስትዝናና አመሸች። በመሃሉ የፕሮግራሙ መሪ ለችግረኞች እርዳታ ማሰባሰቢያ የሚሆን ግዙፍ ቅርጫት ይዞ በእንግዶቹ መካከል ይዘዋወር ጀመር። እየተዘዋወረም ፍጠኑ በሉ፣ ፍጠኑ በሉ፣ እኛ እንደበላን መብላት ያልቻሉ፣ እንደኛ ቆንጆ መልበስ ላልቻሉ ከያዛችሁት እዚች ላይ ጣሉ ሲል ብር ያለው ብሩን፣ ብር የሌለው የወርቅ ሐብሉንና የጣት ቀለበቱን ሳይቀር እያወለቀ በቅርጫቱ ውስጥ ይጥል ጀመር። እንዳይደርስ የለም ያ የእርዳታ ማሰባሰቢያ ቅርጫት ከሐና አጠገብም ደረሰ። የፕሮግራሙ መሪም ሐናን እየተመለከተ አንቺ ቆንጆ ልጅ መልክሽ ያማረ ያለሽን ጣይ ለተቸገረ አላት። ሐናም አንገቷን ደፋች። ለተቸገሩት የምትሰጠው ብርም ሆነ ወርቅ ስለሌላት በጣም አዘነች፣ በጣም ተከፋች። ማዘን መከፋቷን ያየው የፕሮግራም መሪም ጭልምልም ብሎ የፊትሽ ለዛ ምነው ተከፋሽ ሐዘንሽ በዛ ሲል ጠየቃት። ሐናም ቀና ብላ እንዴት አይከፋኝ እንዴት አላዝነው፣ የቦርሳዬ ብር መሳፈሪያ ነው፣ የአንገቴም ሐብል artificial ነው፣ የምትጠይቀኝ ምን እንድሰጥ ነው አለችው። የፕሮግራሙ መሪም ምንም እንኳን ሀብሉ artificial መሆኑን ብትነግረውም ተሽጦ ቢያንስ 100 ብር ያወጣል ብሎ ስላሰበ እንዲህ አላት። ዋጋው ቢከብድም ዋጋው ቢቀልም ሰው የአቅሙን ሰጥቶ ንፉግ አይባልም። ብሩንም ካልቻልሽ ወርቁ ከሌለም artificial ኡን ስጭን ግድ የለም አላት። ሐና በነገሩ ጥቂት አሰበችና ይህን ሐብል ብሰጥ ዲና ለተዋሰቻት ሴት የምትከፍለው 100 ብር ነው። 100 ብር መክፈል ደግሞ አያቅተኝም ብላ ሐብሉን ከአንገቷ ላይ አወለቀች። ከእርዳታ ማሰባሰቢያው ቅርጫት ውስጥም ጣለችው። በዚህ አይነት ሁናቴ ሐብሉን አስረክባ ወደ ቤቷ በተመለሰች ጊዜ እህቷ ዲና ክፉኛ ደነገጠች። ምክንያቱም በእህቷ ደረት ላይ የአንገት ሐብሉ አልነበረም። ታላቅ እህቷ ዲና ከመደንገጧ ብዛት ይህን ጉድ ሳላይ ሞቼ ባረፍኩት፣ የት ሄደ ሐብሉ ላንቺ የተዋስኩት ብላ ጮኸች። የጉዳዩን ክብደት ያላወቀችው ሐናም ሳቅ እያለች የሆነውን ሁሉ አጫወተቻት። ታላቅ እህቷ ዲና ያንን ውድ የዕንቁ ሐብል ለእርዳታ ሰብሳቢዎች አስረክባ መምጣቷን በሰማች ጊዜ ክፉኛ ተበሳጨች፣ ክፉኛ ጮኸች። ወዮ መከራ፣ ወዮ መከራ፣ እርሜን አዳልጦኝ ውሸት ባወራ ተከናነብኩኝ ከባድ ኪሳራ ብላ እሬታዋን አቀለጠችው። አሁን ታናሽ እህቷ ሐናም በዲና ጩኸትና ለቅሶ እጅግ ተደናግጣ አልችልም እቴ መስማት ለቅሶሽን፣ እከፍልሻለሁ 100 ብርሽን አለቻት። ታላቅ እህቷም ማልቀሷን ሳታቆም እውነቱን ነገረቻት። ለአንቺ ለውዷ እህቴ እውነቱን ባለመናገሬ ዕድሜ ልካችንን ከፍለን በማንጨርሰው ዕዳ ውስጥ ገባን። አንቺ ውዷ እህቴ እንዳትረበሽ ብዬ ደበቅኩሽ እንጂ ከጓደኛ የተዋስኩልሽ እውነተኛውን ዕንቁ ነበር አለቻት። ምስኪኗ ሐናም ሐብሉ ዕንቁ እንደሆነ በሰማች ጊዜ በድርጊቷ ተጸጽታ እሪታዋን አቀለጠችው ይባላል። ልጆች ከዚህ ተረት ምን ተማራችሁ? መጥፎ ነገር እንዳይመጣብን ብለን የምንዋሸው ውሸት ከፈራነው በላይ ክፉ የሆነ መጥፎ ነገር እንደሚያመጣብን ገባችሁ አይደል? ጎበዞች። ሳምንት ደግሞ ሌላ አሪፍ ተረት ይዤላችሁ እመጣለሁ። እስከዛው ቻው።
የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ፣ የኢትዮጵያ ልጆች ኦሆ አሃ።